መጽሐፈ ዜና መዋዕል ካልዕ ምዕራፍ 2። ሰሎሞንም ለእግዚአብሔር ስም ቤት ለመንግስቱም ቤት ይሠራ ዘንድ አሰበ። ሰሎሞንም የሚሸከሙትን 70,000፣ ከተራሮችም የሚጠርቡትን 80,000፣ በእነርሱ ላይ የተሾሙትን 3,600 ሰዎች ቆጠረ። ሰሎሞንም እንዲህ ሲል ወደ ጢሮስ ንጉሥ ወደ ኪራም ላከ። ከአባቴ ከዳዊት ጋር እንዳደረግህ የሚቀመጥበትን ቤት ይሠራ ዘንድ የዝግባ እንጨት እንደ ሰደድህለት እንዲሁ ለእኔ አድርግ። እነሆ ለእስራኤል ለዘላለም እንደ ታዘዘው በእግዚአብሔር ፊት የጣፋጩን ሽቱ ዕጣን ለማጠን የገጹንም ኅብስት ለማኖር የሚቃጠለውንም መሥዋዕት በጥዋትና በማታ በሰንበታቱም በመባቾቹም በአምላካችንም በእግዚአብሔር በዓላት ለማቅረብ ለአምላኬ ለእግዚአብሔር ስም ቤት እሠራና እቀድስ ዘንድ አሰብሁ። አምላካችንም ከአማልክት ሁሉ በላይ ታላቅ ነውና የምሠራው ቤት ታላቅ ነው። ነገር ግን ሰማይና ከሰማያት በላይ ያለ ሰማይ ይይዘው ዘንድ አይችልምና ለእርሱ ቤት ይሠራ ዘንድ ማን ይችላል? በፊቱ ዕጣን ከማጠን በቀር ቤት እሠራለት ዘንድ እኔ ማን ነኝ? አሁንም አባቴ ዳዊት ካዘጋጃቸው በእኔ ዘንድ በይሁዳና በኢየሩሳሌም ካሉት ብልሃተኞች ጋር የሚሆን ወርቁንና ብሩን፣ ናሱንና ብረቱን፣ ሐምራዊውንና ቀዩን፣ ሰማያዊውንም ግምጃ የሚሠራ ቅርጽንም የሚያውቅ ብልሃተኛ ሰው ላክልኝ። ደግሞም ባሪያዎችህ ከሊባኖስ እንጨት መቁረጥ እንዲያውቁ እኔ አውቃለሁና ከሊባኖስ የዝግባና የጥድ የሰንደልም እንጨት ስደድልኝ። የምሠራውም ቤት እጅግ ታላቅና ድንቅ ይሆናልና ብዙ እንጨት ያዘጋጁልኝ ዘንድ እነሆ ባሪያዎቼ ከባሪያዎችህ ጋር ይሆናሉ። እነሆም እንጨቱን ለሚቆርጡ ለባሪያዎችህ 20,000 የቆሮስ መስፈሪያ የተበጠረ ስንዴ፣ 20,000ም የቆሮስ መስፈሪያ ገብስ፣ 20,000ም የባዶስ መስፈሪያ የወይን ጠጅ፣ 20,000ም የባዶስ መስፈሪያ ዘይት እሰጣለሁ። የጢሮስ ንጉሥም ኪራም እግዚአብሔር ሕዝቡን ወዶአልና በላያቸው አነገሠህ ብሎ ለሰሎሞን መልእክት ላከ። ኪራምም ደግሞ አለ፣ ሰማይንና ምድርን የፈጠረ ለእግዚአብሔርም ቤት ለመንግስቱም ቤት ይሠራ ዘንድ ጥበበኛና ብልሃተኛ አስተዋይም ልጅ ለንጉሡ ለዳዊት የሰጠ የእስራኤል አምላክ እግዚአብሔር ብሩክ ይሁን። አሁንም ከብልሃተኞችህ ጋር ከጌታዬም ከአባትህ ከዳዊት ብልሃተኞች ጋር ይሆን ዘንድ ኪራም አቢ የሚባል ብልሃተኛና አስተዋይ ሰው ሰድጄልሃለሁ። እናቱ ከዳን ልጆች ናት። አባቱም የጢሮስ ሰው ነው። ወርቁንም ብሩንም ናሱንና ብረቱን ድንጋዩንና እንጨቱን ሐምራዊውንና ሰማያዊውን ቀዩንም ግምጃ ጥሩውንም በፍታ ይሠራ ዘንድ ቅርጽም ሌላም ነገር ሁሉ ያደርግ ዘንድ ያውቃል። አሁንም ጌታዬ የተናገረውን ስንዴውንና ገብሱን ዘይቱንና የወይን ጠጁን ወደ ባሪያዎቹ ይስደድ። እኛም ከሊባኖስ የምትሻውን ያህል እንጨት እንቆርጣለን። በታንኳም አድርገን በባሕር ላይ ወደ አንተ ወደ ኢዮጴ እንሰድዳለን። አንተም ወደ ኢየሩሳሌም ታስወስደዋለህ። ሰሎሞንም በእስራኤል ምድር የነበሩትን መጻተኞች ሁሉ አባቱ ዳዊት እንደ ቆጠራቸው ቆጠረ። 153,600 ተገኙ። ከእነርሱም የሚሸከሙትን 70,000፣ በተራሮችም ላይ የሚጠርቡትን 80,000፣ በሕዝቡም ሥራ ላይ የተሾሙትን 3,600 አደረገ።